ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 7 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በየሳምንቱ እሁድ ይዘንላችሁ በምንቀርበው የሳምንቱን ዜና የምንተነትንበት ፍካሬ ዜና ይሆናል። ከዚያም በዚህ ሳምንት ውስጥ ተላልፈው የነበሩ ከዝግጅት ክፍላችን የቀረቡ ሀተታዎችን አሰምተን የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። በዛሬ የፍካሬ ዜና ዝግጅታችን ልዩ ልዩ አጫጭር ዜናዎች፣ የወያኔ የግፍ መዋጮ ሕዝብን እያስመረረ ነው፣ የኮንዶሚኒየም ቤቶች ለተሰናባች የፓርላማ አባላት ተሰጡ፣ የተራበው ሕዝብ ቁጥር ጨመረ፣ ወያኔ በኮንሶ ሕዝብ ላይ የኃይል እርምጃ ወሰደ፣ የቻይና ኩባንያዎች ኢሰብአዊነት ተጋለጠ፣ የመኪና መገጣጠሚያ ኩባንያዎች ገበያ አልባ ሆንን አሉ፣ በጅቡቲ ውጊያው ተፋፍሟል፣ ፈረንሳይም ሸርተት እያለች ነው።
ወያኔ በአውሮፓና አሜሪካ የራሱን ቡችላ ማህበረሰቦች የማቋቋም ጥረቱን በመቀጠል በጣሊያን ሀገር ያለውን ነጻ ማህበረሰብ የሚቃወም ከተማ አማረ በተባለ ቅጥረኛ የሚመራ ማህበረሰብ አቋቁመዋል። በርካታ አባሎቹ ከክልል አንድ የመጡ መሆናቸውም ተዘግቧል። ወያኔ ሓርነት ትግራይ በአውሮፓ ሀገሮች ያሉትን አብያተ ክርስቲያኖችም ለመቆጣጠርና ለማፍረስ የሚያደርገውን ጥረት እያጧጧፈ መሆኑም ተጋልጧል።
የሻዕቢያ ብሔራዊ እግር ኳስ ቡድን ለግጥሚያ ሄዶ ባለበት በቦትስዋና 10ሩ ተጫዋቾች ለመመለስ እምቢ በማለታቸውና በመኮብለላቸው ብሔራዊ ቡድኑ ፈርሷል ሲሉ ዘጋቢዎች አቅርበዋል። የሻዕቢያ ተጫዋቾች በገፍ ሲከዱ ይህ የመጀመሪያቸው አይደለም። ይህ በእንዲህ እንዳለ ግን የአውሮፓ ማህበር ከኤርትራ የሚመጡትን ስደተኞች ቁጥር ልንቀንስ እንችላለን በሚል አከራካሪ ስሌት ለሻዕቢያ እርዳታ ሊሰጥ መወሰኑ ተረጋግጧል።
በኢትዮጵያ በርካታ ግድቦችን የሰራው የጣሊያኑ የሳሊኒ ኩባንያ ፍቃድ ሳይሰጠው የግልገል ጊቤን 4 ቁፈራ ስራ በመጀመሩ ተወዳዳሪ ወይም ተጫራች የነበሩ ኩባንያዎች ቅሬታ አሰሙ። ግልገል ጊቤ 3 ስራው አልቆ ለሙከራ 70 ሜጋዋት ኃይል ማመንጨት ጀመረ ቢባልም ስራውን ለመጨረስ የብድሩ ገንዘብ አነሰ ተብሎ ከሀገራችን ገንዘብ ለሳሊኒ መከፈሉም ይታወሳል። ሳሊኒ ኩባንያ ለደርግም ለወያኔው ጉቦ እየሰጠ አለተገቢ ጨረታ ኮንትራት ይይዛል መባሉም የሚረሳ አይደለም። በተያያዘ ዜና ወያኔ ህዳሴ ግድብ የሚለው አስፈላጊው ተርባይን መጥቶ ስራው ተጣደፈ የሚለው ተራ ፕሮፓጋንዳ ነው ያሉ ክፍሎች ይህ የአባይ ግድብ ገና ከችግሮቹና ከገንዘብ እጥረቱ ያልተላቀቀ ነው ብለዋል።
የደርግና የወያኔ ባለስልጣኖች ሁሉ ጸሐፊ ሆነናል ብለው መወራጨት ከጀመሩ ዓመታት ያለፈ ሲሆን በፋሽስቶቹ ቁንጮዎች መንግስቱና ፍቅረ ስላሴ የተጻፉት ደግሞ ጭፍን ቅጥፈቶችና ሐቅን ጨፍጫፊዎች መሆናቸው የታየ ነው። ከነዚህ በተሻለ መልክ ይቀርባል የተባለው የፍስሐ ደስታ መጽሐፍም ምንም እንኳ ጸሐፊው ሕዝብን ለወንጀሉ ይቅርታ ቢጠይቅም በአብዛኛዎቹ የእርምጃ ውሰዱ ሰነዶች ላይ ያለው ፊርማ የእሱ ነው። በአያሌ ገጾች የደርግ ሐሰት በተለይም በኢሃፓ ላይ ደግሞ ማንሸራሸሩ አልቀረም። በቅርቡ ደግሞ የወያኔዋ ቅጥረኛ ገነት ዘውዴና ፋሽስቱና ፈርጣጩ መንግስቱ ቅጥፈታቸውን ያሳትማሉ ይባላል።
በእስር ቆይተው የነበሩት አራት ጦማሪያን ቢለቀቁም ወያኔ ጸረ ነጻ ፕሬስ የመሆኑ ባህሪ ቅንጣት አልቀነሰም ሲሉ የኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴና ሌሎችም የሰብአዊ መብት አስጠባቂ ድርጅቶች አሳሰቡ። አሁንም ወያኔ በጋዜጠኞችና በነጻው ፕሬስ ላይ አፈና እያካሄደ መሆኑ መረሳት የለበትም ያሉት እነዚህ ክፍሎች አፋኙ የፕሬስ ሕግ ሳይሰረዝ፣ የታገቱ ጋዜጠኞች ሁሉ ሳይፈቱ፣ ጸረ ነጻ ፕሬስ እርምጃዎች ሳይቆሙ የጦማሪያኑ መለቀቅ ብቻ ያለውን ሁኔታ ሊደብቅ አይችልም ብለዋል።
ወያኔ የኢኮኖሚ ጉዟችን የደቡብ ኮሪያን ይመስላል ሲል ሳያፍር ለፈፈ። በወያኔ ስር የኢትዮጵያ ሕዝብ የሚበጅ ኢኮኖሚ አለማደግ ሳይሆን እየከሰረ መሆኑን ሕዝብ ስለሚያውቅ የሚታለል አይሆንም። ወያኔ ከደቡብ ኮሪያ የሚመሳሰልበት አንድ ጉዳይ ቢኖር ደቡብ ኮሪያን ከወያኔ ቢሻልም አምባገነን የነበረና ቹንግ ሂ ፓርክ የተባለ መሪ ቀደም ብሎ ስለነበራት ብቻ ነው። ፓርክና ወያኔ ግን አሁንም ቢሆን አይመሳሰሉም።
የወያኔ የግፍ ወፍጮ ህዝቡን እያስመረረው ነው። ወያኔ ስልጣን እርካብ በተቆናጠጠበት ወቅት ደርግ ለረሃቡ ያስከፍል የነበረውን 10% የሱር ታክስ ሲኮንን ያወግዝ እንደነበረም አይዘነጋም። የወያኔ ሓርነት ትግራይ የታክስ ስርዓት ከህዝብ አቅም ተዛምዶ የተተከለ ሳይሆን በማናለብኝነት የተወሰነ በመሆኑ ግብር ከፋዩን ህዝብ ለከባድ ችግር ዳርጎታል። ለመለስ ሙት ዓመት፣ ለአባይ ግድብ፣ ለመንገድ ግንባታ፣ ለግብዣ ወዘተ የተሰኙ መዋጮች ሰራተኞችን በደሞዛቸው ላይ ያላቸው መብት አሳጥቷቸዋል። በዚህ 15 ቀናት ህዝቡን ለብአዴን 35ኛ ዓመት በዓል ማዘጋጃ በሚል በግዴታ መዋጮ ጥለውበታል። ይህ ድርጊት የወያኔ እኩይ ባህሪ ይብስኑ ያገጠጠበት እንደሆነ ብዙዎች ይናገራሉ። በህንጻ ግንባታ ስራ የተሰማሩ ድርጅቶች 90% የሚሆነውን ስራ የሚወስዱት መንግስት ተብዬው በመሆኑ መዋጮ ሲጣልባቸው ላለመክፈል አሻፈረኝ ቢሉ ወደፊት ስራ ለማግኘት ይቅርና በአሁኑ ወቅት የያዙትን ስራ ሊነጠቁ ስለሚችሉ የተጣለባቸውን ውርጅብኝ ለመቀበል ተገደዋል። በተመሳሳይ ነጋዴዎች እንዲህ አይነቱን ዓይን ያወጣ ገፈፋ ከገፈተሩ ግብር ይጫንባቸዋል። በፈጠራ ክስም ሊታሰሩ ይቻላል። በዚህ ለብአዴን 35ኛ ዓመት የግዳጅ መዋጮ ማስተዋወቂያ ስብሰባ ላይ ከተገኙ ታዛቢዎች መረዳት እንደተቻለው አብዛኛው ተሰብሳቢ በተደጋጋሚ ሲናገር የተደመጠው ወገን በረሃብ እየረገፈ እናንት ለፈንጠዝያ መዋጮ መጠየቅ ተገቢ ያልሆነና በታሪክም ሊያስጠይቅ የሚችል ጉዳይ ነው የሚለውን ንግግር ነው። ለዚሁ በአማራ ሕዝብ ስም የአማራውን ሕዝብ ቁም ስቅል እያሳየ ያለው ድርጅት ባለስልጣኖች መፈንጠዣ ይሆን ዘንድ ከ1 ሚሊዮን እስከ 10,000 ብር የግዳጅ ክፍያ በልዩ ልዩ ስራ ላይ በተሰማሩ ወገኖች ላይ እንደተጣለ ለመረዳት ተችሏል።
የኮንዶሚኒየም ቤቶች ለተሰናባች የፓርላማ አባላት ተሰጡ። በአዲስ አበባ ከወያኔ ሰራሽ የሸቀጥ ዋጋ እየናረ ከመሄዱ በባሰ የቤት ኪራይ ዋጋ ሰማይ ጥግ ደርሷል። ወያኔ ይህን የሕዝብ ችግር እቀርፋለሁ ብሎ ለማታለያነት እየተጠቀመበት ያለው የጋራ መኖሪያ ቤቶችን መገንባት ነው። ይህ ግንባታ ሲጀመርም ለፖለቲካ ተረፌታ ተብሎ እንደሆነ አይረሳም የሚሉ ወገኖች እንደሚሉት ከግንባታው ጀምሮ እስከ እደላው ድረስ ሆን ተብሎ ብልሹ እንዲሆን ተደርጓል ይላሉ። የቤቶቹ አሰራር ረጋ ሰራሽ መሆኑ አንዱ ዋነኛው ችግር ሲሆን የቤቶቹ እደላ የሚካሄደው በብሔረሰብ ማንነትና የወያኔ አባልነት ላይ ተመርኩዞ በመሆኑ ለአብዛኛው ተመዝጋቢ ላም አለኝ በሰማይ ወተቷንም ላይ ሆኖበታል። ለትግራይ ተወላጆች እስከ አራት ቤት በደም ካሳ ስም ሲታደል ሌሎች ተመዝጋቢዎች 11 ዓመት ሙሉ እንዲጠብቁ ተደርጓል። ዘንድሮ ከፓርላማ ለተሰናበቱት የወያኔ አባላት ቦሌ ቡልቡላ ከተገነቡት የጋራ መኖሪያዎች ውስጥ የተመረጡ አራት ብሎኮች ተመድበውላቸዋል። ወያኔዎች የመንግስት ቤቶች ውስጥ እየኖሩ የግላቸው የሆኑ አራትና አምስት ቤቶች ያከራያሉ። የወያኔ ከፍተኛ መኮንኖችም በተመሳሳይ መልኩ እነሱ በመንግስት ቤቶች እየኖሩ ቢያንስ ከሁለት ቤቶች በላይ ያከራያሉ። ህዝቡ ግን የቤት ኪራይ በየጊዜው እየናረ በመሄዱ በሀገሩ ላይ መኖር አልቻለም። የጋራ መኖሪያ ቤቶች በአብዛኛው ኪራይ ናቸው። የደረሳቸው ሰዎች ወያኔዎችና ከወያኔዎች ጋር ንክኪ ያላቸው ይበዛሉ። ሌላ መኖሪያ ቤት ስላላቸው የደረሳቸውን የጋራ መኖሪያ ቤት ያከራያሉ። ኪራዩንም እንዳሻቸው ይጨምራሉ። ወያኔ ይህን በየወሩ እየናረ በመሄድ ላይ ያለውን የቤት ኪራይ ለማረጋጋት ምንም አይነት ደንብ የማይደነግግበት ምክንያት አከራዮቹ በብዛት የወያኔ ካድሬዎች በመሆናቸው ነው በማለት ህዝቡ ምሬቱን በብስጭት ሲያወጣ ይደመጣል።
ከድርቅ ጋር በተያያዘ የተራበው ሕዝብ ቁጥር እየጨመረ መሄዱ በይፋ ተነግሯል። ወያኔ ሊሸፋፍን እየሞከረ ያለው ድርቅና ረሃብ እየሰፋና እየመረረ በመሄዱ የዓለም የምግብ ድርጅት የበኩሉን አስተዋጽኦ ለማድረግ በመንደርደሩ ሳቢያ በረሃብ አለንጋ እየተንገላቱ ያሉ ሰዎች ቁጥር 8.5 ሚሊዮን እንደሆነ ቢገለጽም የተረጂው ቁጥር ከ16 ሚሊዮን በላይ ሊሆን እንደሚችል ለጉዳዩ ቅርበት ያላቸው ወገኖች እየገለጹ ነው። ለእርዳታ ያስፈልጋል ተብሎ የተሰላው ገንዘብ 12 ቢሊዮን ብር ሲሆን ከዚህ ውስጥ ወያኔ አስቀድሞ ከካዝናው 4 ቢሊዮን ብር እያወጣው ነው የሚል ልፈፋ ውሸት መሆኑን ወያኔን በቅጡ የሚያውቁ የፖለቲካ ተንታኞች እያስረዱ ነው። ህዝባዊ ወያኔ ሓርነት ትግራይ ከረሃብተኛው አፍ እየነጠቀ መብላት ልማዱ መሆኑ ሊረሳ እንደማይገባው ያውሳሉ። የፖለቲካ ተንታኞች እንደሚሉት ወያኔ ዋሾ፣ ቀማኛና ቀጣፊ በመሆኑ በረሃብተኛው ስም 4 ቢሊዮን ብር ለወያኔ ቁንጮች ኪስ ማዳበሪያ ለመዋል ሲባል የተሰላ ወያኔያዊ ሴራ መሆኑን ይናገራሉ። በተመሳሳይ የወያኔው ጠቅላይ ሚኒስትር ተብዬው ከረሃብተኛው ጋር እንደተወያየ የመገናኛ ብዙዎች እያናፈሱ ነው። ረሃብተኛ ምግብ ይቀርብለታል እንጂ በስብሰባ እንዲደርቅም አይደረግም። ይህ ሁሉ ሽር ጉድ በማድረግ ወያኔዎች ከራሳቸው ውጭ የሚያታልሉት እንደሌለ የሚረዱት አይመስሉም። በረሃብተኛ ስም ገንዘብ ማካበት የተዳፈነውን የህዝብ ቁጣ መጫር መሆኑን ለጊዜው የሚያውቁት አይመስልም።
ሰሞኑን ወያኔ በኮንሶ ህዝብ ላይ የኃይል እርምጃ የወሰደ መሆኑ ታወቀ። የኮንሶ ህዝብ ማንነቱን ለማስከበርና ባህሉን ለማበልጸግ የራሱ አስተዳደር እንዲኖረው በመጠየቁ በፈጥኖ ደራሽና በፌዴራሉ ፖሊስ በሚዘገንን ሁኔታ ተጨፍጭፏል። የኮንሶ ህዝብ በሰላማዊ ሁኔታ ላለፉት 9 ተከታታይ ቅዳሜዎች ራሱን በራሱ የሚያስተዳድርበትና መብቱን የመጠየቅና ለማስከበር ሳያሰልስ እየተሰባሰበ ሲመክር ሰንብቶ ነበር። በየጊዜው የሚሰበሰበው ህዝብ ቁጥር እየጨመረ መሄዱ ጥያቄው የህዝብ ጥያቄ ለመሆኑ አይነተኛ ማስረጃ ነው። የህዝብ መነሳሳትን ክፉኛ የሚፈራው ወያኔ ከበስተጀርባ ተቃዋሚዎች አሉ በሚል ሰልፈኛውን በጭካኔ ደብድቧል። ይህን የመሰለው አረመኔያዊ ድርጊት ትግልን ያፋፍማል እንጂ አይገታውም የሚሉ የፖለቲካ ተንታኞች ቁጥር በርካታ ነው።
የኢትዮጵያ ኮንስትራክሽን ኢንዱስትሪ ፌዴሬሽን የቻይና ኩባንያዎች ኢሰብአዊነትን አጋለጠ። የቻይና ኩባንያዎች የሰራተኞችን መብት የሚረግጡ፣ የሰራተኛ ማህበር ማቋቋምን የሚገድቡ፣ ሰራተኞችን የሚሰድቡ፣ የሚደበድቡ፣ ደሞዝ ከልክለው ከስራ የሚያባርሩ፣ ዝቅተኛ ደሞዝ የሚከፍሉ መሆናቸውን በመጥቀስ ከዚህ ድርጊታቸው እንዲታረሙ የኮንስትራክሽን ኢንዱስትሪ ፌዴሬሽን በተደጋጋሚ ደብዳቤ ቢጽፍም ምንም ምላሽ አለማግኘቱን ገልጿል። የቻይና ኩባንያዎች በማናለብኝነት ለሚጻፍላቸው ደብዳቤ እንኳን ምላሽ ባለመስጠታቸው ፌዴሬሽኑ ጉዳዩን ወደ ፍርድ ቤት ክስ የመሰረተ ቢሆንምና እስከ ወያኔው ጠቅላይ ሚኒስትር ድረስ ማመልከቻ ቢያቀርብም ያገኘው ውጤትና ምላሽ የሌለ መሆኑ ገልጿል። የወቅቱን የኢትዮጵያን የፖለቲካ ምህዳር በመተንተን የሚታወቁ ተንታኞች እንደሚያስረዱት የቻይና ኩባንያዎች በወያኔ ውስጥ ያሉ መንግስቶች በመሆናቸው ማንም የሚነካቸው የለም ይላሉ። በተያያዘ ዜናም በአገር ውስጥ ያሉ የኮንስትራክሽን ኩባንያዎች ሊሰሯቸው የሚችሉ የግንባታ ስራዎች ሁሉ ለቻይና ኩባንያዎች በገፍ እየተሰጡ መሆናቸው ብዙዎቹ በምሬት ይገልጻሉ። ቻይና ታበድራለች፣ ቻይና ትዘርፋለች፣ ቻይና የስራ አጥ ዜጎቿ ማራገፊያ አድርጋናለች የሚሉ ወጣት ፖለቲከኞች ቁጥሩ በቀላሉ የሚታይ አይደለም። በቅርቡ በኢትዮጵያ አየር መንገድ የአውሮፕላን አስተናጋጅ ከቻይና መቅጠሩ አገርን ብቻ ሳይሆን ዓለምንም ያስደመመ መሆኑ መታወሱ ተገቢ ነው።
የመኪና መገጣጠሚያ ኩባንያዎች ገበያ በማጣታቸው ሮሮ እያሰሙ ነው። ወያኔ በጥናት ላይ ያልተመሰረተ የገበያ ስርዓት እያካሄደ በመሆኑ የሚቋቋሙ በመፈራረስ ላይ መሆናቸው የታወቀ ነው። ባለሀብቶችን ለመሳብ ወያኔ ገበያ እንደሚያመቻች ባዶ የተስፋ ቃል በመግባት ወደ ስራ እንዲገቡ ቢያደርግም ችግሩ ሳይውል ሳያድር በመከሰቱ በርካታ ኩባንያዎች ለመዘጋት ተዳርገዋል። ከዚህ በፊት 104 የመኪና መገጣጠሚያ ኩባንያዎች የንግድ ፈቃድ የወሰዱ መሆናቸው የሚታወቅ ሲሆን ከነዚህ ውስጥ ስድስቱ ብቻ በስራ ላይ ሆነው ይታያሉ። በኪሳራ ከተዘጉት መሃል አንደኛው ሆላንድ ካርስ የሚባለው ሲሆን በአሁኑ ወቅት እያመረቱ የሚገኙት ደግሞ ያንግፋን፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ቤተሬት ኢንተርናሽናል የተወሰነ የግል ማህበር፣ በላይ አብ ሞተርስ፣ የብረታ ብረት ኢንጂነሪንግ ኮርፖሬሽን፣ ኒግማ ሞተርስ ናቸው። አገር ውስጥ የሚመረቱት መኪናዎች የፍሬን ላይ ችግር ያለባቸው ሲሆን የመለዋወጫ ዕቃቸው በቀላሉ የሚገኝ ባለመሆኑና ቢገኝም እጅግ በጣም ውድ በመሆኑ ከእነሱ ይልቅ ከውጭ የሚገቡ ያገለገሉ መኪናዎች ተመራጭነት እንደገና መቀጠል ችሏል። ለመንግስት መስሪያ ቤቶች በግዳጅ የተሸጡት መኪናዎች በአጭር ጊዜ ተሰናክለው እንደቆሙ የታወቀ ነው። በመከላከያና በቻይና በጋራ የሚመረተው ቢሾፍቱ የሚል ስያሜ የተሰጠው መኪና ብዙም ሳያገለግል እየቆመ ለመሆኑ አንበሳ አውቶቡስ በግዳጅ እንዲገዛ ተደርጎ ከ260 አውቶቡስ በላይ እየተሰናከለ ቆሟል። ይህን መጥፎ ስም ለማደስ የተለየ ስም በመስጠት ለመንግስት ሰራተኞች አገልግሎት የሚሰጡ አውቶቡሶች በአብዛኛው ጠዋትና ማታ ሰራተኛ ወደ ስራ ሲገባና ከስራ ሲወጣ የሚነዱ በግብር ከፋዩ ሕዝብ ገንዘብ ተዋጥተው ተገዝተው ቀኑን ሙሉ ተገትረው ይውላሉ። ገበያ ያላቸው መገጣጠሚያዎች የወያኔው መስፍን ኢንጂነሪንግና የመከላከያው ብረታ ብረት ኢንጂነሪንግ ሲሆኑ እነሱም በአንዳንድ የመንግስት መስሪያ ቤቶች በግዳጅ ከሚሸጡት በስተቀር ሌላው ሰው አይገዛቸውም። ወደ ጎረቤት አገር ለመላክ የታሰበ ቢሆንም ከቅዠት ሊሻገር የማይችልበት ምክንያት ኬንያ፣ ሱዳን፣ ኡጋንዳ እንደዚሁ የቻይና የመኪና መገጣጠሚያ ኩባንያዎች ስላሉ ገበያ አይኖርም። ድርጅቶቹ ያመረቷቸው መኪናዎች በቆሙበት እየዛጉ እንደሆነ በመግለጽ መንግስት ሊገዛቸው እንደሚገባ እየወተወቱ መሆኑን ለማወቅ ተችሏል። የግሉን የንግድ ዘርፍ የወያኔ ኩባንያዎች በማጣበባቸው ገበያው በነጻነት እንዳይንቀሳቀስ እንቅፋት ሆነዋል። መከላከያም ከግዙፍ እስከ ትናንሽ ስራዎች በመግባቱ የግሉን የንግድ እንቅስቃሴ እያሽመደመዱት ይገኛሉ።
በጅቡቲ ከመስከረም 30 ጀምሮ የተጧጧፈው ያገዛዙና የተቃዋሚው ፍሩድ ውጊያ አሁንም ተፋፍሞ እየተካሄደ ሲሆን በቅርቡ በተለያዩ ከተሞች የፍሩድ ደጋፊዎች ናቸው በማለት የገሌ አገዛዝ በርካታ ዜጎችን አስሯል። ከዚህ ተያይዞ ፍሩድ የተባለው ተቃዋሚ ኃይል ከታጁራህ ወደ ሰሜን የመኪና መንገድ ይሰራ የነበረውን የሲቪል ኩባንያ የጭነት መኪናዎች ማቃጠሉ ተነግሯል። ይህን እርምጃ ድርጅቱ የወሰደበት ምክንያት መኪናዎቹ የወታደር ማመላለሻ ሆነው በማገልገላቸው ነው ሲል የፍሩድ ፕሬዝዳንት መሐመድ ካዳሚ አብራርቷል። ገሌ ከቻይና በመቀራረቡ የተቆጡ አሜሪካና ፈረንሳይ ሲሆኑ ፈረንሳይ የፍሩድ ፕሬዝዳንት በራዲዮና ቃለ መጠይቅ እንዲደረግለት ፈቅዳ ለመናገር የቻለ መሆኑም ታውቋል።
ታዬ አጽቀ ሥላሴ የሚባለው የወያኔ አሸርጋጅና ባለሟል ለአሽከርነቱ ካሳ በወያኔው የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ተብሎ መሾሙ ታውቋል። ታዬ አጽቀ ሥላሴ የብአዴን አባል ሆኖ ከማገልገሉ ባሻገር ፎረም 84ን በማደራጀትና በውጭ ሀገርም በዋሽንግተን ዲሲ የወያኔ ኤምባሲና በሎስ አንጀለስ የወያኔ ቆንስላ ውስጥ በመመደብ በአገር ልጅነትና በትውውቅ ግለሰቦችን ለወያኔ ባለሟልነት ሲመለምል የነበረ፣ በተቃዋሚ ጎራ ውስጥ ሴራ በመጎንጎን ሆነ ስለላ በማካሄድ ለመከፋፈል ጥረት ሲያደርግ የቆየ ዋና የወያኔ አገልጋይና አጫፋሪ ግለሰብ ነው።
በኢትዮጵያና በሱዳን ወሰን አካባቢ በኢትዮጵያውያን አርሶ አደሮችና በሱዳን ወታደሮች መካከል ሰሞኑን ግጭቶች የተፈጠሩ መሆናቸውን ከአካባቢው የተገኙ ዜናዎች ይገልጻሉ። የወያኔ አገዛዝ በወሰን አካባቢ የሚገኘውን ለም መሬት ለሱዳን አሳልፎ ከሰጠ ጀምሮ የአካባቢው አርሶ አደር በየጊዜው በሱዳን ወታደሮች ላይ ጥቃት ሲፈጽም የቆየ መሆኑ የሚታወቅ ሲሆን ሰሞኑን ኢትዮጵያውያኑ በሱዳን ወታደሮች ላይ የወሰዱት እርምጃ ጠንካራ በመሆኑ ሱዳን ተጨማሪ ወታደሮች ለመላክ የተገደደች መሆኑ ተነግሯል። የወያኔና የሱዳን ባለስልጣኖች ስለ ጉዳዩ ምንም የሰጡት መግለጫ ባይኖርም የሁለቱም ከፍተኛ የደህንነት ባለስልጣኖች ሰሞኑን ካርቱም ውስጥ የድብቅ ስብሰባ ማድረጋቸውን ከስብሰባው አካባቢ ሾልኮ የወጣው መረጃ ይገልጻል። ሰሞኑን በድንበር አካባቢ የደረሰው ሁኔታ ከተነጋገሩባቸው ጉዳዮች መካከል አንደኛው ሲሆን በቅርቡ በጋራ ለመካሄድ ባቀዱት ፕሮጀክት ላይና እንዲሁም በሱዳን ስለሚገኙ ስደተኞች ጉዳይ የተነጋገሩበት መሆኑ ታውቋል። ፍካሬ ዜና በዚሁ ተጠናቀቀ።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሳተላይት ስርጭትን ለመርዳት ተዘጋጅቶ የነበረው ቶምቦላ ጥቅምት 6 ቀን 2008 እንደ አውሮፓውያን አቆጣጠር ኦክቶበር 17 ቀን ወጥቷል። አይፓድ የሚያስገኘው የመጀመሪያው ዕጣ ቁጥር 2404 ሲሆን የወጣበት ቦታም ሳን ሆሴ አሜሪካ ነው። ላፕቶፕ የሚያስገኘው የሁለተኛው ዕጣ ቁጥር የወጣው ለንደን ኢንግላንድ ሲሆን የቁጥሩ 2639 2639 ነው። ሶስተኛው ዕጣ ዲጂታል ካሜራ የሚያስገኘው 1717 በሂውስተን አሜሪካ የወጣ ሲሆን አራተኛውና ልዩ ልዩ ሽልማቶች የሚያስገኘው ዕጣ ቁጥር 1410 እንደገና ሂውስተን አሜሪካ ወጥቷል። ቶምቦላውን በመግዛት ለተባበራችሁን በሙሉ ከፍ ያለ ምስጋና እናቀርባለን።
ሞታ ደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ። ሞታ ደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ጦቴ ነው የፍቅር እመቤት። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ጦቴ ነው የፍቅር እመቤት። ሞት አደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ። ሞት አደላድሎኝ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ኗሪ። ምንም ብንሰቃይ ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። ሞት አደላድሎን አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ። ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ።
በዓለም አንደኛ ውሸታም። ይህ ማዕረግ የሚገባው ለወያኔ መሆኑ የሚያጠራጥር አይደለም። ግና ትሁቱ ወያኔ ይህስ አይገባኝም አልቀበልም ብሎ ደርቋል። አንድም የፖለቲካ እስረኛ የለኝም ትዝ ይላችኋል። ወያኔ ከቶም ውሸት አያውቅም። ደርግም በተመሳሳይ ሲያላዝንብን ነበረ። ወያኔ ግን ይችን ከዓለም አንደኛ የምትለውን በጣም ይወዳታል። ከዓመታት በፊት ጀምሮ እስራኤል ራሷ የኢንቴቤን አየር ማረፊያ ስትመታ ካደረገችው ጥቃት የበለጠ ተብሎ የኛ የእስረኛ ማስፈታት በዓለም ተደነቀ ያሉት አይረሳም። ወያኔና ጉራ መንታ ናቸው። የዓለም አንደኛ ጉረኛና ግብዝ ያሰኘውም ይህ ነው። ወያኔን ከነውሸቱና ጉራው በደደቢት ይበሰብስ ዘንድ ስላልተውነውና ለስልጣን ስለበቃ ግን ውሸቱም ጉራውም ሕዝብን ያደማሉ፣ አገርን ያጠፋሉ። ለ24 ዓመታት የታየውም ይህ ነው። ከዓለም አንደኛ በቆረጣ የጦርነት ስልት በከፍተኛ ደረጃ የሚያድግ ኢኮኖሚ በመያዝ ሽብርተኛነትን በመግታት ብልህ መሪ በማግኘት ድብን ብሎ ቢሞትም በመንገድ አይጨስም ብለን መቀሌን በማጽዳት በሰላም የስልጣን ሽግግር በማድረግ ጠቅላላ ምርጫን 100% በማሸነፍ ወዘተ ወዘተ። ከዓለም አንደኛ የራሳችንን ውሸት በማመን ማለቱን ግን ገና አልደፈሩም። የወያኔን መገናኛ ብዙሃን ሆነ ድረገጾች ያነበበ እስኪያንገሸግሸው የወያኔን ውሸትና ጉራ ይመገባል። ይሉኝታና ወያኔ ጠላት ናቸውና መመገብ ሳይሆን አፍንጫው ተሰንጎ ይጋታል ማለቱ ትክክል ይሆናል። ወያኔ ከዓለም አንደኛ ያልሆነበት ነገር የለም። በእርግጥ አንደኛ የሆነበትን ግን አያነሳም። በተለመደ ውሸቱ ይክዳል። ሕዝብን በቀን ሶስቴ ያበላለሁ ብሎ ወደ 8 ቢሊዮኑን ለረሃብ በመዳረግ ከዓለም አንደኛ መሆኑን ይክዳል። ሌላም ሌላም ነጻ ጋዜጠኞችን በማገትና በማሳደድ ወደ 45,000 የሚደርሱ የፖለቲካ እስረኞችን በማጎር ስየልን በቀን ተቀን በመጠቀም ውድቅ ኢኮኖሚንና ኪሳራን በሐሰት አሃዝ በመደበቅ ሕዝብን ከፋፍሎ እርስ በርስ በማናከስ በማጋጨት ምርጫ በማጭበርበር ሕዝብን ከመሬቱ በማፈናቀልና በማሳደድ ሀገሬን ገንጥሉልኝ መሬቷንም ውሰድልኝ ብሎ በመወሰን የሀገር ሉዓላዊነትን በመሸጥ ዘረኝነትን በማስፈን ወዘተ ወዘተ ማንም የማይወዳደረው ከዓለም አንደኛ ነኝ ብሎ ወያኔ ያምን ዘንድ በአሁኑ ጊዜ የሚጠብቅ የለም። እጅ እጅ ያለው ውሸቱን ግን እንደቀጠለበት ነው። ወያኔ በለስ ቀንቶታልና በውሸቱም በብልግናውም የሚያጅቡት ጥቂት አይደሉም። ኢትዮጵያ የ100 ዓመት ታሪክ ብቻ ነው ያላት ሲል ትክክል ብለው ያጨበጨቡ ነበሩ፣ አሁንም አሉ። የአንቀጽ 39 አባወራዎች ዛሬም ራሳቸውን ተቃዋሚ ቢሉም ወያኔን ያጅባሉ። በወያኔ ግልባጭ ትምክህት ተከልለው አገራችንን ሊያጠፉ ተባባሪ የሆኑትንም እናውቃቸዋለን። ከዓለም አንደኛ ዘውድ አፍቃሪዎች ደርግ ሲመጣ ከዓለም አንደኛ ኮሚኒስት ነን እንዳሉ አልረሳንም። የደርግ ታጣቂ ካድሬዎችና ምሁሮች ዛሬም ገልበጥ ብለው ያን የታገለ ትውልድ ግራ ክንፍ ብለው ሲያወግዙ ከአሜሪካ ጫማ ስር ተነጥፈው ሲላወሱ እያየንም ነው። ከዓለም አንደኛ በሆነ ይሉኝታ ቢስነት፣ ብኩንነትና ከሃዲነት።
መነሻችን የገዢ መደብ ውሸትና የሐሰት ቅስቀሳ ምንኛ የአገዛዙ እምብርት እንደሆነ ጫን ለመስጠት ነው። ውሃ አልባ፣ ኮረንቲ አልባና ሸፋታ ኮንዶሚኒየም ስንቱን ያማለለው በባዶ አይደለም። የቀለበት መንገድ፣ ፎቅ፣ የቅንጦት ሆቴልና ሌላም ነጭ ዝሆን እቅዶች ልባቸውን ቀልባቸውን የሳበውን ስናይ ወያኔ ስንቱን ሊያታልል እንደቻለ ነው። ጋዳፊን አረብ ነን ብሎ ሊያወናብደው እንደቻለ ሁሉ አንዴ ስታሊን የጡት ልጆች ነን በዚያውም ካፒታሊዝም ወይም ሞት ብሎ የሚያደናግሩትን እንዳደናገረው ሁሉ ማለት ነው። ወያኔ ብልህ ነው፣ ታክቲክ ዘዴ ያውቃል ብለው የሚገምቱም አሉ። ወያኔ አገር የሚለው፣ መርህ የሚለው፣ አቋም የሚለው፣ እሞትለታለሁ የሚለው ስለሌለ ነጋ ጠባ ቢቀላምድ የሚኮሰኩሰው ምንም የለም። ተመሳሳይ የሆኑ ምሁሮች ለምሳሌ ሶስት ተቃራኒ አገዛዝን ጸጥ ለጥ ብሎ ብቻ ሳይሆን ተሹሞ ማገልገል የቀለላቸው ለዚህ ነው። ይህን ስንል ፋሲል ናሆምን ብቻ እንዳልሆነ ግልጽ ነው። መሸጥ የለመደ እናቱን ያስማማል ነውና ወያኔ መርህ አልባ በመሆኑ ሁሉንም ይሸጣል፣ ይይዛል፣ ይክዳል፣ ባለ ታክቲክ ዘዴ አዋቂ ነኝ ብሎ ይውገረገራል። ይህ ነው ሐቁ። መለስ ዜናዊ ብልህ ሳይሆን ባለጌና ርካሽ አምባገነን፣ ግብዝና ፈሪ፣ ዋሾና ስግብግብ ግለሰብ ነበር። ድርጅቱ ወያኔም የወጣው በአምሳሉ ነው ማለት ይቻላል። ከዓለም አንደኛ ጨቋኝና ፍትህን ገዳይ አገዛዝ፣ ነፍሰ ገዳይ፣ አገር አውዳሚና ዘረኛ ቡድን። ይህ ሁሉ ተራ የጥላቻ ቅጽል ድርደራ ሳይሆን በሐቅ ላይ የተመሰረተ ነው። ዘረኝነት፣ ሙስናና ዋልጌነት፣ አፋኝነት፣ ገዳይነት፣ ሉዓላዊነትን ሻጭነት፣ ዘራፊነት፣ ህዝብን ለባሰ ድህነት ዳራጊነት ወዘተ ሁሉ በብዙ ሺህ ኩንታል መረጃ የተደገፉ ናቸው። በወያኔ ላይ እውነቱ ተነግሮ ገና ያለቀ አይደለምና ወደ ሐሰት መሄዱ አስፈላጊ አልሆነም። የዚህ አረመኔ አገዛዝ አፈቀላጤና ወዳደር የሆኑት ደግሞ ራሳቸውን በታሪክ ማዋረዳቸው ክርክርን አይጠይቅም። የኢትዮጵያ ሕዝብ እንደ ዓለም ሕዝቦች ሁሉ በቅርሱ የሚኮራ ጀግናን አዋቂ ሕዝብ ነው። ልዩ ወርቅ ሕዝብ ነኝ ሊልም አይዳዳውም። ይህን መስመር የሚከተሉ ኢትዮጵያ ቢሉም መጨረሻቸው ትምክህት መሆኑን ታሪክ ያስተምራል። የሂትለር ምርጥ ዜጋና ልዩ ደም ናዚነትና ፋሽስትነት እንጂ ሌላን አላስከተለም። ወያኔ ፋሽስት ነው መባሉ ትክክል ነው ሲባል ይህን በሚገባ በማጤን ነው። ለወያኔ ያደሩት ክፍሎች ወያኔን በውሸቱና በጉራው ቢያጅቡት የሚገርም ባይሆን ሀገር ወዳድ ነን የሚሉት ግን በዚሁ ወያኔ በቀደደው ቦይ ለሸሽ ብለው ሲፈሱ ማየቱና ማዳመጡ ግን ተፈታታኝና የማይጠበቅም የሚወገዝም ነው። የወያኔ ውሸት ኩላቦች መስቀያዎች መሆንን መርጠዋልና ሀገሬን ገንጥሉ ብሎ ከዓለም የተማጸነ አንደኛ አገዛዝ ወያኔ ብቻ ነው። በላይ ሰብም ነው ራየ ክፉ ይህን አሌ የሚል ወያኔ ብቻ ነው። ውሸት ለምዶበታልና ሐቅ ከፊቱ ቆሞ በጥፊ ቢመታው ከቶም ቅንጣትም አይሰማውምና ወያኔን ያመነ ጉም ዘገነ ነው ነገሩ። ለወያኔ ቅጥፈቶች ጆሮ አንስጥ። በወያኔ መገናኛ ብዙሃንና ድረገጾች ላይ ማዕቀብ እናርግ። በጋራ ትግል ወያኔን ከነውሸቱ እንቅበረው።
ደም ደም ሲወጣ ሲወርድ ሲነጉድ ሲያስገመግም ጸረ ሕዝቦችን ሲያጋልጥ ላርነቱ ሲያድም ሐቁን ሲያወጣ ሽንገላን ሲያከስም ደም ዳቦ ለተራበው እያለ የነጎደ በአመፅ ውስጥ የጠረጨ የመራራውን ትግል ሂደት የቋጨ ከዋዜማው ጋር የተጫጨ ደም የትግል ጥሪ ደወል ደዋይ ለተከታዩ ወኔን አዳይ እንደ ጨረር ፍንጥቅጥቅ ባይ የአዋሽ ትዝታ የመስከረም 68 ቦይ የግንቦቷ 69 የሜይዴይ ደም ዱካ ተላሚ ውጣ ውረዱን ገምጋሚ ትምህርት አቅሳሚ ታጋይ ኮትኳች ታጋይ አልሚ ፈጥኖ ደራሽ ጭቁን ሰሚ። አዎ ደም ጸረ ሕዝቦችን የሚሸነቁጥ ታጋዮችን የሚያንጥ ባንዳ አንጃውን ምድረ ቦርቧሬን የሚያጋልጥ ሹምባሾችን የሚያፋጥጥ የሚያባረር የሚያራውጥ ለፋሽስት ጃንደረቦች ምስ የሚሰጥ ደም አልገዛም እያለ የሚስገመገም አልጨቆንም እያለ የሚተም ላርነቱ አብሮ የሚያድም ደም የዛ የጭቁን የታረደ በሽፍንፍን ደም የዛ የጨቅላ የታረደ በሰው በላ ደም ቢሉህ የአህያ ደም እንዳይመስልህ፣ ደም ቢሉህ የውሻ ደም እንዳይመስልህ፣ ቀን ይዞልህ ያረከስከው ከሽንት ደም ደም የላባደሩ ጥሪ ደወል በተረጨ ቁጥርም ይጋጋል። ደም ያርሶ አደሩ ቋሚ ልሳን ላርነቱም ይገነገን። ደም ቢሉህ የአባት እናት ፍንጥቅጥቅ ባይ እንደ ርችት ደም የወጣቱ የውጋ በለው ድምፅ ባንዲራ ለዋሽ ሞራል የሚያንጽ መንደራችን በደም ጽጌረዳዎች አብባ ታየች ደምቃ የፋሽስት መሬት ደምቃ። የደም ጎርፍ በየአስፋልቱ በየቦዩ ተንቆርቁሮ ያውም የሎጋ የጉድሮ አዋፍ ተንጫጩ በታጋይ መታረድ ተቆጩ። ወንዞች አደሙ በታጋይ ሬሳ ስለገሙ። ፍረጅን ምድሪቷ በታጋይ ደም የተዋብሽቷ፣ ፍረጅን ጉዟ የታጋይ ደም ርጉዟ፣ ፍረጅን ሰንደቂቷ በታጋይ ደም የቀለምሽቷ፣ ፍረጅን ማጭድ መዶሻዬ የድልጎ ቀዳጅ አርማዬ፣ ፍረጅኝ ቀይ ኮከብ መሬ የጨለማ ጉዞ ብርሃን አዳዬ። ፋሺዝም ግሞ ተነፈሰ፣ ምድሩን በደም አለበሰ። የታጋይ ደም ተነነ፣ ፋሽስቶችን ኮነነ። የደም ዳመና ሰራ፣ ህዝቡን ላመጻ ጠራ። በዛ ረዳቱ በፋሽስት መሰቃየቱ ሰማይ ደም መሰለ። የአባይ ደም ልዋይ ሰንደቁን ተከለ። ተራሮች፣ ኮረብቶች፣ ጋራ ቁልቁለቶች፣ ሜዳ ጠረሮች ተጣሩ ኑ አሉ በታጋይ ልጃቸው ሊኮሩ። ከኢህአፓ ጋር አበሩ፣ ከኢህአሰ ጋር አበሩ። ጭቁን የጭቁን ልጅ ተባበር፣ ቤተ ፋሽስቱን ቤተ መንግስቱን መዝብር በርብር፣ የኢህአፓን የድል ሰንደቅ በታጋይ ደም አድምቅ። ደም ደም አስፋልት ላይ ተንዠርጎ ማያድር፣ አሸዋ መጥቶት የማይቀር፣ ለመደቡ ለአንድነቱ የሚከራከር፣ ድንበር አካላይ የታጋዩን የባንዳውን መንደር ላይ ደም ደም።
ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ፣ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ። ወይ ጊዜ ሁሉን ለይቶ የሚያሳይ የአንድነት የፍቅር ጋራ ሲሳይ ህብረትን አወቀ ሁሉም በዘርፉ የሰላም መንገድ ሕይወት ሆነ ትርፉ። ወይ ጊዜ ሁሉን ለይቶ የሚያሳይ የአንድነት የፍቅር ጋራ ሲሳይ ህብረትን አወቀ ሁሉም በዘርፉ የሰላም መንገድ ሕይወት ሆነ ትርፉ። ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ፣ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ። ፍቅሬን በልቤ ውስጥ ገብታ አድላት ተንፌላ ሳተኝታለች ደስ ይላት የጋራ መሰረት የጋራ ደስታ ተርፎን እንኖራለች ለእፎይታ። ፍቅሬን በልቤ ውስጥ ገብታ አድላት ተንፌላ ሳተኝታለች ደስ ይላት የጋራ መሰረት የጋራ ደስታ ተርፎን እንኖራለች ለእፎይታ። ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ፣ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ።
የህብረት አንድነት መሳሪያ ሆኖን ጊዜ ደጎ ነገር አሳየ ሁሉን የህይወት መሰላል መወጣጫዬ አደረሰኝ ምኞት ወደ አቅጣጫዬ። የህብረት አንድነት መሳሪያ ሆኖን ጊዜ ደጎ ነገር አሳየ ሁሉን ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ፣ ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ፣ ያሳየ ሁሉ መስታወቴ ያሳየ።
ቀዳሚ ግዳጅን ላለመርሳት። ጨቋኝና አረመኔ አገዛዝን የሚታገል ህዝብ ገና ከመጀመሪያው አያሌ ውጣ ውረድ እንደሚያጋጥመው የታወቀ ነው። ገዢዎቹ ምቹ ኑሯቸውን፣ ስልጣናቸውን በቀላሉ ሊለቁ ፈላጊ አይደሉምና የህዝብን ትግል ለማፈን የማይፈነቅሉት ድንጋይ የለም። ይህ እንዳለ ሆኖ ግን የህዝብ ትግል ብዙ ጊዜ የሚጎዳው በራሱ ነው፣ በህዝብና በድርጅቶች መሃል ባሉ ስህተቶችና ድክመቶች። በቅድሚያ አሁን ያለውን ሁናቴ ስንቃኘው ድርጅት ነን የሚሉትና የሚባሉት በውን ድርጅቶች ናቸውን የሚል ጥያቄ መቅረቡ አስፈላጊ ሆኗል። ድርጅት ዓላማ፣ መዋቅር፣ ግብ፣ የነቁ አባላት ያስፈልጉታል። ድርጅት ህግና ደንብን ወሳኝ አስፈጻሚ አካላት እንደሚያስፈልጉት ሁሉ ገና ሲደራጅ ግቡን ጠንቅቆ ማወቅና ይህንንም ለአባላቱና ለህዝብም ማስጨበጥ መቻል ይገባዋል። ወያኔን ወዳጅ የሚሉ ድርጅቶች የኢትዮጵያን ህዝብ ሀገር አድን ትግል ሊመሩ ከቶም አይችሉም። በግልባጩ ወያኔን ጠላት ስላሉ ብቻ ትግሉን በጥንቃቄ ያስኬዱታል ማለትም አይደለም። ሙያተኛ አሰራር፣ ቁርጠኝነትና ህዝብን የማደራጀት ችሎታ ወሳኝ ሁኔታዎች ናቸው። በአሁኑ ጊዜ ድርጅትን ሊያሳድጉ የሚጥሩት ሌላውን ድርጅት በማጥቃትና በማንኳሰስ ነው። ይህ መርህ አለን፣ ግባችን ይህ ነው፣ ርዕዮታችን ይህን ይመስላል በማለት ፈንታ ለምሳሌ ኢህአፓን ማውገዙን ይመርጣሉ። ውግዘት ገድል ስለማይሆን ያው ባውላላ ይቀራሉ ማለት ነው። ያ ድርጅት በጊዜው ባለው አቋም ታግሏል፣ እናንተስ ምን አደረጋችሁ ለሚለው ምላሽ የላቸውም። ያለፈውን በመውቀስ ያውም በሐሰት ላይ ተመስርቶ ዛሬን መታገልና ሀገርን ማዳን አይቻልም። ድርጅቶች ከተልፈሰፈሱ፣ መሪዎቻቸው የህዝብን አድማ በማክሸፍ ቀዳሚ ሚና የሚይዙ ከሆነ፣ ለህዝብ ቆመናል ብለው የወያኔን ዘረኝነት በግልባጩ እየደገሙ ህዝብን ከከፋፈሉ የህዝብ ትግል ሊታዘንለት ይገባል። ወደፊት መራመድ አቅቶት ከቀናው ባለበት ይረግጣል፣ አሊያም ወደ ውድቀት ያመራል። የ4 ዓመታት ተመክሮን ስንገመግም ትግላችንን የራሳችን ድክመት ሲያደናቅፈው እናያለን፣ እንረዳለን። የህዝብ ወገን መስለው ግን ሚናቸው አገዛዙን ወያኔን መደገፍ የሆነ ምሁሮች ውጥንቅጥ አምጥተውብናል፣ ከፋፍለውናል። የህዝብ ወገን ነን እያሉ ያደሩት ለባዕዳን የኢትዮጵያ ጠላቶች በመሆኑ ትግላችንን ማጅራቱን ደግመው ደጋግመው መጥተዋል። የህብረት ጥረታችንን አፍርሰዋል። ሊያታግሉ የሚችሉ ድርጅቶች ላይ በግልጽም በእጃዙርም ዘምተው አጥቅተዋል። ኢትዮጵያን የበደሉ፣ ዜጎችን የሸጡ ቀሽብርተኛና ነፍሰ ገዳዮች፣ የታሪክ ቆሻሻዎች መሪ፣ ሀገር ወዳድ፣ አርበኛ ብለን በመቀበል የራሳችንም ሆነ ሀገራችንን ጎድተን ለወያኔ አመቻችተናል። ይህ ሁኔታም በተገቢው ተጢኖ ህዝብ የሚበጁትን የትግል ድርጅቶችን ሊመርጥና ሊደግፍ ይጠበቅበታል። የሚታገሉ ድርጅቶች ስንል በምክንያት ነው። በአፋዊና የወረቀት ትግል ብቻ የታጀቡ ከጥቂት በላይ ናቸው። ታገልን የሚሉት እንደ ማሌዥያው አውሮፕላን ደብዛቸው ጠፍቶ እያለ ትግሉን እንመራለን ማለቱ አያሳፍራቸውምና ነው። ድርጅቶች ዋናው ትኩረት ምን ላይ ነው ብለው በትክክል መወሰን ካቃታቸው ከግራ ቀኙ ሲላተሙ ትግሉን በገቢር መርሳታቸው አይቀሬ ነው። ድርጅት ኢላማና ግብ ሊኖረው ይገባል የምንለው ለዚህ ነው። ትኩረት በወያኔ ላይ መሆኑ ቀርቶ የአንዳንድ ቡድኖች ትኩረት የህዝብን ጎራ ማጥቃት ነው። እነዚህ ቡድኖች በትግሉ ሜዳ አንዲትም ድል ሳያስመዘግቡ ጭራሹኑ በሜዳው ሳይገኙ በኢአግ ተደራጅቶ ወያኔን ተፋልሞ መስዋዕት የከፈለውን ኢህአፓን ማውገዙ ላይ ተጠምዶ ማየት መስማት ተገደናል። አሳዛኝ ክስተት ነው። ይህ ነው መታረም ያለበት፣ ትኩረትን በወያኔ ላይ አለማድረግ። ለሐቀኛ አገር ወዳድና ታጋይ ድርጅቶች ቀዳሚው ግዳጅ ወያኔን በሁሉም መስክ በሁለገብ ትግል መፋለም ነው። ኢህአፓንና ያንን ትውልድ በማውገዝ ላይ ብቻ ማተኮሩ ህዝባዊ ያልሆነ ማንነትን ያጋልጣል።
ቀዳሚ ግዳጃችንን ወያኔን መፋለምና ወያኔን ከምድራችን ለማስወገድ ነው ካልን ስምሪታችን በትክክል ይጠቁመናል። በቅድሚያ ጎራችንን እንድናጸዳና አስመሳይ አገር ወዳዶችን አጋልጠን እንድናርቅ መድረክ እንድንነሳ ያመላክተናል። ጊዜ ሳይወስድም ይህ ጽዳት መደረግ አለበት። ካርታን በክልስ ጥይት ሞልቶ ተኩሶ አይገባም፣ ሰባራ በትር ምርኩዝም አይሆንም። ካልጸዳን በ97 እንዳየነው ምሩን ያልናቸው አጋፍጠው ለጠላት ይሰጡናል። ራስን ማጽዳት የራስን አቋም ከማወቅ ጋርም የተያያዘ ነው። ራስን ማወቅና ጠላትን ማወቅ የድል ዋስትና መሆኑን አዋቂዎች ነግረውናል። በሚገባም ታይቷል። ጎራችንን ካጸዳን፣ ድርጅቶችንም በእውን ድርጅት ካደረግን ቀጥሎ የሚመጣው ግዳጅ አዳክሞ በነጠላ ያስመታንን ችግር ማስወገድ ነው። ህብረትን እንደምናየው የቧልት ስምሪት ሳናደርገው በጥሞናና ለሀገር የሚበጅ መንገድ ይዘነው ሰፍኖ ያለውን ክፍፍል ማስወገድ መቻል አለብን። ለመቻል በቂ ያለፈ ተመክሮ አለን። ግን በትክክሉ መገምገምና ከልብ ህብረትን መሻት ያስፈልገናል። በማያወላዳ መንገድ መረዳት የሚገባን ይህን የህብረት ጥረት በይስሙላ ህብረቶች፣ ስብስቦች፣ ሸንጎዎች ወዘተ ሊያደናቅፉ የሚጥሩ መኖራቸውንና ለህብረታችን ጠር የሆነው ወያኔ ብቻ ለመሆኑን ነው። በተያያዘም ከወያኔ ጋር መደራደር፣ በምርጫ መጋተር ወዘተ የሚሉ ውድቅ ፈሊጦችን፣ መንገዶችን፣ አቋሞችን አሽቀንጥሮ መጣል ያስፈልጋል። ተሞክረው አልሰሩም፣ ተለፍቶባቸዋል። በ1997 እንደታየው ደግሞ ደምን ፈሷል። በቅርቡም ለ100% ድል ወያኔን አበቁ፣ ሕይወት በከንቱ አስጠፉ እንጂ አልፈየዱልንም። ማለትም ወያኔን በገቢር በሐቅ በተጨባጭ በሁለገብ ትግል ለመወጠር መነሳት ያስፈልጋል። የህዝባዊ አመጽ አንዱ ገጽታ ህዝብን ማሳደም ማሳመጽ ነውና ለመጪው ምርጫ እንዘጋጅ መፈክርን እንጦሮጦስ ሰዶ ለነገው ስራ ማቆም አድማ፣ ለነገው የሙት ከተማ አመጽ ወዘተ መዘጋጀቱ የተሻለ ይሆናል ማለት ነው። ህዝባዊ ማህበራትን ማጠናከር፣ የህቡ ስራን እንደ በፊቱ ቦታ በመስጠት ጠላትን ይበልጥ ከህዝብ መነጠል፣ የመላው ህዝብ ተሳትፎ የሚታይበትን ሁለገብ ተቃውሞ ማዘጋጀት አስፈላጊ ይሆናል። ይህም እንዲሳካ ቀድሞ ታይቶ ተደርጎ እንደነበረው ወጣቶችን፣ ሴቶችን፣ ሀገር ወዳድ አዛውንትን ሁሉ መድረስና ማደራጀት ማለት ነው። ህዝባዊ አመጽ የህዝብ ተልእኮና ስራ ነው። እውን ለማድረግ መሰረት የሚሆኑ አሰባሳቢ መፈክሮች ሞልተዋል። እየተካሄዱ ያሉ ተቃውሞችም አሉ። ህዝብ ተራበ፣ ኑሮ ተወደደ፣ መሬት ላራሹ፣ ፍትህ ጠፋ፣ የፖለቲካ እስረኞች ይፈቱ፣ ህዝብ አይፈናቀል፣ መሬታችን ድንበራችን ይከበር፣ እንጀራም ዲሞክራሲም እንፈልጋለን ወዘተ በሚል ዙሪያ ሚሊዮኖች ሊሰባሰቡ ይችላሉ፣ ይሰበሰባሉ። ሌላ አማራጭም የለም። ይህ ነው ቀዳሚውና ትኩረት ሊሰጠው የሚገባው ግዳጅ። ይህ ስምሪት በትጥቅ ትግል መታጀብ መደገፍ አለበት። ያበጠው ይፈንዳ እንደተባለው ህዝብ ጦርነት ሰልችቶታል። ልፈፋ የወያኔ የእንቅልፍ ኪኒን ነው። ህዝብ በቅድሚያ የሰለቸው መበደል፣ መጨቆን፣ ሀገሩን ሀብቱን ማጣቱ ነው። ይህን ለማስወገድ ለጦርነት መቼምና ሁሌም ሊነሳ ዝግጁ ነው። ስለዚህም የወያኔን ማስተኛ ቅስቀሳ አስወግዶ ይህን ጸረ ኢትዮጵያ ኃይል በብረት ለመፋለም መዘጋጀትና መነሳትም ወሳኝ ነው። ለነገሩ በኢትዮጵያ ጦርነት አላባራም። ወያኔ ስልጣን ስለያዘም አላከተመም። ይህ ትግል ቀላል አለመሆኑ ግልጽ ነው። ጋሬጣዎቹም ብዙ ናቸው። እነዚህን በሀገርም ሆነ ከሀገር ውጪ አስወግዶ መሰማራቱ ግን ቀነቀጠሮ የማይሰጠው ነው። ኢህአፓና ኢድሃቅ ያግ ብለው ሞክረው ማቆም ተገደዋል። ምክንያቱንም በጊዜው አስረድተዋል። ሌላ መንገድ የለምን? ከሀገር ውስጥስ ይህን ማደራጀት አይቻልምን? እነዚህና ሌሎች ጥያቄዎችን ድርጅቶች በጋራ በሚስጥር ሊመረምሩ ሊሞክሩ ይገባቸዋል። በአደባባይ የሚሰለብ ጉዳይ አይደለም። በዚህን ቀን በዚህ ቦታ ልንወጋ እንመጣለን ብሎ ለወያኔ ማስጠንቀቁ በቴክስ ፊልም በሚባለው መሾፈርን የሚያመለክት እንጂ ከተጨባጭ ትግል ግንኙነት የለውም። ጠላትን ባልጠበቀበትና ብልቱ በሳሳበት ሁሉ ማጥቃት የሚገባ ነው። ትጥቅንም ከጠላት ማግኘት መሰብሰብ ይቻላል ወዘተ። ቁም ነገሩ ትኩረታችን ወያኔን በሁለገብ በትጥቅም በአድማም በሻጥርም በማዕቀብም በቻልነው ሁሉ እንድናጠቃው በጋራ እንነሳ የሚል ነው። ይህን አለ የሚሉ ሁሉ አንድም ተላላ ናቸው፣ አሊያም ከወደ ወያኔ ጎራ ናቸው። ህዝብ ግን የሚታገሉትን በትግል ሜዳ መስክ የተሰማሩትን መርዳት አለበት። በተለይ በውጭ ሀገር ሆነው ሁለገቡን ትግል በዚህ በዚያ ሊያደናቅፉና ህዝብን ሊከፋፍሉ ተነስተው ወያኔን የሚረዱት ክፍሎች ከአጥፊ ተግባር እንዲታቀቡ መምከር፣ መውቀስ አስፈላጊ ነው። ትኩረትን በወያኔ ላይ ድርጅቶችና ህዝብን መከፋፈል ያብቃ። ለጀግና ህዝብና ለቆራጥ ትግል ብቁ ድርጅቶችና መሪዎች ይኑሩ። ወያኔን በህብረት ታግለን እንደምስስ።
ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ፣ እስከዚያው ጠብቂኝ ናፍቆቴ ትዳሬ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ፣ እስከዚያው ጠብቂኝ ናፍቆቴ ትዳሬ። ኧረ ወተቴ ማሬ። ዓለማችን ትታ አምራለሁ ብትለኝ ፀሐይ ያጣች ምድር የሆነች መሰለኝ። ካንቺ ያዘኝ ፍቅር ዘልቆብኝ ከልቤ ከሴት አድርጎኛል ውበትሽን ተርቤ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ፣ እስከዚያው ጠብቂኝ ናፍቆቴ ትዳሬ። ኧረ ወተቴ ማሬ። ካለሽበት አገር ልቤ ያስታወሰ የሐሳብ ፈረሶን ጭኖ ገሰገሰ። ጧት ማታ ባይኔ ላይ ድቅን በማለትሽ ራሴን ልስት ነው ወፈፍ አርጎኝ ፍቅርሽ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ፣ እስከዚያው ጠብቂኝ ናፍቆቴ ትዳሬ። ኧረ ወተቴ ማሬ። እንግዳው ፍቅራችን ያለሸኝ ሄደ፣ ያንን ሁሉ መንገድ ቆርጦ ተራመደ። አንቺ በመሆንሽ የፍቅር መቤቴ ጠብቂኝ እመጣለሁ ትዳሬ ናፍቆቴ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ፣ እስከዚያው ጠብቂኝ ናፍቆቴ ትዳሬ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ ኧረ ወተቴ።
ኮሾ ተቃዋሚ። በሃማ ቱማ። ድንጋይ ዳቦ ዘመን ቃል ሚዛን ሲኖረው መሐላ ቃል ኪዳን ህሊናን ሲቃኘው ይሁዳነት እርኩስ ጴጥሮስነት ውርደት ተብሎ ተወግዞ ለእምነት መሰየፍን ሰውን እየገራው ህሊና ያን ክፉ ከርስ ሁሌም እየገዛው ሞት አይፈሬ ትውልድ ደረቱን ለጥይት ገላውን ለስየል ለስቃይ መከራ ቆርጦ እየለገሰ ጸንቶ እያቃረበ የሽብር ሰለባ መከራ ሰቆቃ አንድ መላ ትውልድ ለሀገር ሲደማ ጆሮ ዳባ ልበስ ዓይናችን ይከደን እኛ ምን አገባን ቢጠበስ ቢሰቃይ መላው ወገናችን ብለው ተደብቀው ለፋሽስት ያደሩ ስደት የመረጡ ዝምታንም አቅፈው ሕሊና የገደሉ ነፍስ አልባ ፍጡሮች ሀገር ያሳፈሩ አለና ቢሉንም ቆመው እየሞቱ ደማቸው ተሟጦ ሳይቆስሉ የሚደሙ እጅ ወደ ላይ ሰቅለው ለፍርሃት ያደሩ ትናንትም ነበሩ ዛሬም ከኛው አሉ። ዘመን ተለውጦ ማፈርም ተቀብሮ መደበቁ ቀርቶ መደንፋቱ ገኖ እዩኝ እዩኝ ሰፍኖ ለፈረንጁ ኩርኩም ለጨንቋኙ መጋ ጎንበስ ማለት መርጦ ተቃዋሚ ነኝ ባይ ጮሌው ተበራክቶ አስመሳይ ማንዴላ ተቃዋሚ ኮሾ መጎንበሱ በዝቶ መዋረድ በርክቶ ቆሞ መታገሉ ቃል ኪዳን ማክበሩ በዓላማ መጽናቱ ለሀገር መሞቱ ለሕዝብ መሰዋቱ ጭራሹን ተረስቶ ኮሾ ተቃዋሚ ታጋዩን ተክቶ